መጎስ ታሰረ። መጎስ ለብሩኬ ለገዛ ጓደኛው ሲል በድጋሜ እስር ቤት ገባ። ብሩኬ ትሰማኛለህ? ወንጀሉን የፈጸምኩት እኔ ነኝ። እንደውም ከማህሌት ጋር ያደረግነው በጣም ብዙ ነገሮች አሉ። እናም ለሱ መካሻ ይሆነኛል። እባክህ ይቅርታ አድርግልኝ። ስለዚህ አንተ ሳትሆን ወንጀሉን የሰራኸው እኔ ነኝ ብሎ ያን ጊዜ ጥይቱን አውልቆ የተቀበለው መጎስ ስለነበረ አሁን እኔ ነኝ በጥይት ብዬ ጭንቅላቷን የደፋኋት ብሎ ለፖሊሶቹ ተናዘዘ። በሚያሳዝንና በጣም በሚያስከፋ ሁኔታ መጎስ እንግዲህ ወደ እስር ቤት ለብሩኬ ሲል ተወርውሯል። እናም ይህን የሰማችው ኢፍራታና በሱ ፍቅር የከነፈችው ኢፍራታ ደግሞ እናገራለሁኝ፣ ትሰማኛለህ? ሂጄ ለፖሊሱ አንተ ሳትሆን ያደረከው ብሩክ እንደሆነ እናገራለሁኝ ብላ ስትለው ምንድን ነው የምትፈልጊው? ቆይ ፍራታ፣ አንቺ ግን ምን አይነቲቱ አረመኔ ነሽ? እኔ እውነት ለመናገር የእውነትም አፍቃሪ መስለሽ ነበረ። ነገር ግን አንቺ አፍቃሪ ሳትሆኚ ከማህሌት የባሽ እባብ ነሽ ብሎ ሲላት፣ እሷም ደግሞ እሱ አይመለከትም፣ እሱ የኔ ጉዳይ ነው። ስለዚህ አንተ ራስህ ፍቅረኛ እንዳለችህና በፍቅረኛህ እንደተጎዳህ መች ነገርከኝና ነው እኔ ውር የሚለኝ ብላ ስትለው፣ ትሰምኛለሽ፣ የፈለግሽውን ነገር እሰጥሻለሁ፣ ነገር ግን ሂደሽ አንድም ነገር ምስክር እሰጣለሁ ብትይ አንቺን ራሱን ነው የምደፋሽ ብሎ ማስጠንቀቂያ ሰጣት። ይህን የሰማችው እንግዲህ ዳጣዬ ሁሉንም መረጃ ከኢፍራታ ላይና እንዲሁም ደግሞ ከማህሌት ላይ ሁሉንም ደልታለች። እናም አሁን ላይ ያለው ነገር ያው ምስክር ኢፍራታ ስለሆነች ብቻ የማህሌት በጥይት መቁሰል ብቻ ነው አሁን ላይ ያለው እንጂ መጎስ ሀብቱን እንዴት እንዳገኘውና በምን ሁኔታ ሀብታም እንደሆነ ያለውን መረጃ እርሜ ለዳጣና ሁሉም መረጃ ጠፍቷል። ዳጣዬ እንግዲህ ከመጎስ ጋር ተገናኝታ እኔ ምልህ ግን አንተ ሀብታም ነህ እንዴ አለችው። ማለት አልገባኝም። ምን አይነት ሀብት እንዴ? ሳይህ በጣም ልብስ ትቀያይራለህ ምናምን ዘንጠህ ነው የምትኖረው። አዎ ሀብታም ነኝ፣ ግን እንዴት አገኘኸው? ምንም። ሀብታም የመሆን ስሜቱ ግን ምንድን ነው? ምን ይሰማል? ብላ ስትለው ምንም አይሰማም። ምን ነው ሀብታም መሆን ትፈልጊያለሽ እንዴ? በጣም። ግን ብሩኬ እኔ ምልህ በጣም የዋህ ልጅ ነው። አዎ እጅግ በጣም የዋህ ልጅ ነው ብሎ ሲላት፣ ግን ጓደኛህ ነው እንዴ? ነበር ማለት አልገባኝም። በጣም ጎድቼዋለሁ እኮ ምን ብለህ እሱን ተይው፣ ላንቺ ምንም አይጠቅምሽም። እሺ ካልጠቀመኝ፣ ለማንኛውም ግን እውነት ለመናገር የብሩኬ ባያት በጣም ደስ ይለኛል አለችው። ምን ችግር አለው ታዲያ ይዤሽ እሄዳለሁ፣ አቦ ይመችህ ብላ ይዛ ወደ ብሩኬ ቤት ሄደች። ወደ ብሩኬ ቤት ሂዳ እንግዲህ በሩን ስታንኳኳ በጣም እየደነገጠችው ቅድስቴ ደግሞ ይች ማናት ብላ ስትል፣ አይ ይችማ ምን ነው የብሩኬ ጮኛ ነኝ። ምን አለች? ምን ነው ደነገጥሽ? ፉንቃ አለብሽ እንዴ ብላ ስትል፣ አረ ተረጋጊ ብሎ መልስ ሰጣት። ምን ነው ሀቁን አይደል እንዴት ተናገርኩት? አይ ለማንኛውም ግን ጓደኛው ነኝ ብላ ስትል ከዛ ሳቅ ብላ ዘማለች። ግን ምን አይነቲቱ እብድ ናት! እንደው በቃ በየቀኑ እብድ ሰው አይጠፋም አይደል እዚህ ቤት ብላ መናገር ጀመረች። ከዛ አይዞሽ ምንም አታስፈራም፣ ለማንኛውም ይቅርታ አላደረግሽልኝም እንዴ አላት ቅድስትን መጎስ። ከዛ ምን ነው ምን ብልሃት ነው? ብቻ ግን ፉንቃ ይዞኛል ብልሃት ባልሆነ ወይስ ንገረኝ እስኪ እስኪ ዝም በይ አንቺን ምንም አይመለከትሽም ብሎ ዝም አስባላት። ከዛ kitchen ሄደችና እንዴ በጣም በጣም ያምራል kitchen ኑ። ምን ነው አይተሽ አታውቂም እንዴ? ምንም አይቼም አላውቅም። ለማንኛውም ያው kitchen ስገባ ሴትነቴ እኮ ትዝ እያለኝ ነው። ማለት አሁን ወንድ ነኝ እያልሽ ነው? እንግዲህ እንደዛ በይው። ለማንኛውም ግን የብሩኬን ማየት ፈልጌ ነው። እንዴት ናት እባክሽ? ምንም አላውቅም እውነት ለመናገር እኔ እንጃ አለቻት። አይዞሽ ምንም አትሆንም፣ አንድ እያለ ታውቂያለሽ ገና ከአሁን ላይ ገና ጥሩ ነገር ተናገርሽ፣ ቢያንስ በፈጣሪ ተማመንሽ። እየተዋወቅን እኮ በደንብ እንግባባለን። ለማንኛውም አታስቢሽ፣ አሁን ሂጄ ማየት ፈልጋለሁ ብላ ሄደች ወደ ምሳሌዬ። ሰላም ሰላም፣ ውድና የተከበራችሁ የዙዙነት ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጊው እንግዲህ ምሳሌ እንደቀጠለ ይገኛል። ማህሌት አደገኛይቱና አረመኔቱ ምንም ያህል እንኳ ብሩኬን ለመደራደር ብትፈልግ ብሩኬ ግን ከዚህ በኋላ ልጄንም ቢሆን ለአንድዬ ሰጥቻታለሁ እና ከአንቺ ጋር ከምመለስ ብሞት ይሻለኛል ብሎ ደነገገ። ኧረ እባክህ ኧረ እባክህ እያለች ብትለምነውም እንኳ አይ በፍጹም አላደርገውም እያለ ማውራት ጀመረ። ከዛ ወይኔ ጉዴ በጣም ግራ ያጋባል እኮ አሁንማ በጣም ግራ ገባኝ። ማለት ለምንድን ነው ግራ የሚገባሽ? እስኪ ንገሪኝ፣ ግራ የሚያጋባ ነገር አለ እንዴ? ኧረ በፍጹም። እና ታዲያ ነገርኩሽ እኮ ታዩ በቃ የምትፈልጊ ከሆነ አሁን አንቺ እውነት ንብረት አለኝ ብለሽ እኮ ይሆናል። ንብረቱ እኮ የምሳሌ ነው እንጂ ያ አንቺ ንብረት አይደለም ብሎ ግግም ሲልባት እሱን አውቃለሁ እና ነገር ግን እኔ እንደዚህ ከሄድኩኝ ልጅ አትታከምም ማለት ነው። ምን? አዎ አንቺ በጣም ባለጌና አረመኔ ነሽ። እኔ አንቺን በምን ቀን እንድተዋወቅኩሽ ራሱ አላውቅም ብሎ ሲላት፣ አይ እሱን ለእኔ ተወው እሱ አይመለከትህም ብላ እምቢ አለች። ይህንን እያወሩ እያሉ ኤፍራታ እኔ ምልህ ቆይ ግን በቃ በፍጹም አትመልሳትም ማለት ነው? ማለት አልገባኝም። አልመልሳትም ነው ምልሽ እኮ ነገርኩሽ አይደል እንዴ? እንዴ ቆይ ለምን ታዲያ ወጋሃት? ነገርኩሽ፣ እንደውም መግደል ነበረብኝ ማለት እኔ ምልህ አውቀህ ነው እንዴ የወጋሃት? አዎ አውቄ ነው። በጥይት አናቷን ነበር ማለት የነበረብኝ። ስላልገደልኳት ፈጣሪሽን አመስግኜ። እንዴ ብቻ እስካሁን ያወራሁትን ቪዲዮ እየቀዳሽ ባልሆነ ብሎ ሲላት፣ በፍጹም አረ ተረጋጋ ተረጋጋ ብላ መናገር ጀመረች። ከዛ ዳጣዬ ተዋት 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 brother፣ ምንም ችግር የለውም እንበለዋለን ብላ ተናገረች። ከዛ ቀስ ብለው ሲሄዱ ያዘነች መስላና ያቀፈች መስላ ስልካቸውን በላቻቸው። ስልካቸውን በልታ እንግዲህ እሷ ያለውን መረጃ በሙሉ አጥፍታ ከዛ መጎስ እንዲመልስላቸው አደረገች። ከዛ መጎስ ሲመልስ እንዴ መለስክላቸው? አዎ እንግዲህ በሰላሙ መልሻለሁ፣ ግን አንቺ በጣም ትለያለሽ አላት። ማለት እንዴ በደቂቃ እኮ የሁለቱንም ነው እንደዚህ ያደረግሽው። ምን ላድርግ ብለህ ነው እንግዲህ ይሄ እኮ ስራችን ነው። ለማንኛውም አንተ መላውን ዘጭ አድርግ፣ እኔም ደግሞ ያለውን ሁኔታ ዘጭ አደርጋለሁ ብላ ስትናገር በጣም በመደነቅና በመገረም ሰጣት። ምሳሌ አንቺ ማነሽ አለቻት። እኔ የአባትሽ ጓደኛ ነኝ። እኔ ምልሽ ግን እቺ ማን ነበረች? እቺ አብራሽ ያለችዋ ማ ቅድስት ምንሽ ናት እንዴ? እናቴ ናት። ማለት እናትሽ እናትሽ? አይ አይደለችም። እናስ ምንሽ ናት? ነገርኩሽ በቃ እናቴ ናት አልኩሽ አይደለም? ግን ትክክለኛዋና እናትሽ የት ናት? አላውቅም። በቃ ለማንኛውም አይዞሽ እሺ፣ እኔ ያው የአባትሽ ጓደኛ ነኝ ብላ ስትል ጓደኛ መሆን እንችላለን ምሳሌዬ በጣም አደገኛ ስለሆነች እያለች ዝም አለች። ከዛ አይዞሽ በቃ አትፍሪ፣ ምንም ነገር አይፈጠርም ብላ መመለስ ጀመረች። በሌላ በኩል ዳጣና መጎስ እንዲሁም ደግሞ ብሩክ ቁጭ ብለው እያለ ቆይ አሁን ምን ማድረግ ነው ያለብን ብሎ ሲለው እኔ በፍጹም እዚች ልጅ ጋር በፍጹም ወደ እኔ ቤት ተመልሳ አትመጣም። ግን እኮ ልጅህ አለች ነገርኩ፣ ልጄ ምንም አትሆንም እና ደግሞ የፈጠራት ፈጣሪ አለ። ግን እሷን ሁለተኛ ጥቼ ቅድስትንና እንዲሁም ደግሞ ምሳሌን አደጋ ላይ መጣል አልፈልግም። አሁንስ የእውነት ለእኔ አዝና ይመስልሃል? እህ ማለት ለእኔ አዝና ሳይሆን ለመግደል አስባ ነው የሚመስለኝ። ስለዚህ አሁንም ቢሆን ምንም ትርጉም የላትም ነው የምልህ። በቃ ተወኝ፣ በቃ ተወኝ እያለ ማውራት ጀመረ። ከዛ እሺ በቃ አንተ ካልክ እኮ ምንም ችግር የለውም እሺ አትናደድ ብሎ እሺ እኔ አልናደድም። የመጎስ የድሮ ፍቅረኛው ብቻዋን እያወራች እያለ ለአንተ ብዬ የከፈልኩትን መስዋዕት ምን ነው ባወክልኝ። ምክንያቱም አንተ የሚመስልህ በሀብትና በንብረት ትቼ የሄድኩና ምንም እንደሌለህ ትቼህ የሄድኩ አስመሰልከው። ግን ለአንተ ብዬና አንተ በህይወት እንድትኖር ደስተኛ እንድትሆን ብዬ ትቼህ እንደሄድኩኝ ያወክ ቀን ግን ምን ይሰማህ ይሆን እያለች ቀጥታ ስልክ ደወለችለት። ስልክ ብደውልም እንኳ ይሄን ቁጥር አውቀዋለሁ፣ ይሄን ቁጥር አውቀዋለሁ እያለ መጎስ በጣም ደነገጠ። ከዛ ምንድን ነው የተፈጠረው ምንድን ነው እያለች ዳጣ ስትጠይቀው አይ ምንም አይደለም ነገርኩህ አንሳላታ አለው ብሩኬ። በፍጹም አላነሳውም። ሁለተኛ እንድትገለኝ ነው እንዴ? አረ ስለምን መግደል መገዳደል ነው የምታወራው? አረ አንሳላት፣ ልቅስ አንሳላት ብሎ ቢለውም እንኳ አይ እንግዲህ አካበዳችሁት ብላ ዳጣ ስልኩን አነሳችውና እሺ ምንድን ነው የምትፈልጊው? አንቺ ማነሽ? እኔማ ጓደኛው ነኝ፣ ግን በጣም ይወድሻል መጎስ ብላ ስትላት፣ ኧረ ደግሞ ምን ነው ዝም አልሽ ስልኩን አንስተሽ አለቻት። ከዛ ቶሎ ተቀበላትና አብደሻል እንዳንቺ እንዴ ያበዳችሁትማ እናንተ ናችሁ። እኔማ መቼ አበድኩኝ? እኔ እኮ አነሳሁት፣ ግን ምንህ ናት? ጭራሽ ስልክ ስደውል እኮ ሰውነቱ ሁሉ በጣም ተንቀጠቀጠ። ፎንቅቀህላታል ማለት ነው አለችው። እሱ አይመለከትሽም፣ ምንም ይሁን ምንም ያንቺን የሚመለከት ጉዳይ አይደለም እሺ አላት። በቃ እሺ ካላችሁ ተይተይ እንደዚህማ አታርጊ እሺ አላት መጎስ። ከዛ ለማንኛውም አሁን ያለው አማራጭ እዚህ ቁጭ ብለን መጠበቅ ነው። ለምን እንደሄደችም አንተ መጠየቅ አለብህ። No እኔ በፍጹም እሷንማ ይቅርታ ሆነ እሷን አልጠይቃትም። ተወኝ ብሩኬ ተወኝ እያለ ማለት ጀመረ። ኢፍራታ ምንም ቤቱ አይበቃንም፣ ስለዚህ የግድ አንቺ ወደ ብሩክ መመለስ አለብሽ ብላ ስትላት፣ ብሩክ እኮ አልፈልግሽም ብሎኛል፣ ዓይንሽን ላፈራለኝ፣ ስለዚህ ምንድን ነው አማራጬ ብላ መናገር ጀመረች። ከዛ አይ እንደምንም ብለሽ በያዝነው መረጃ ብሩክን ማስፈራራት እንችላለን ብለው ስልካቸው ውስጥ ሁለቱም ሲፈትሹ ስልካቸውን እንደተሰረቀና እንዲሁም ደግሞ እንደጠፋ ደረሱበት። ወይኔ ያችል ቢስ የሆነች ልጅ ናታ ከሱ ጋር ተባብራ ደግሞ ቢገርምሽ የመጎስ መረጃ እንዳለ እዚህ ላይ ነበረ። በቃ በቃልኝ ነገርኩሽ። ከዚህ በኋላ ብሩኬን ይቅርታ ጠይቀሽ አብረሽ እና ምሳሌ እንድትታከም ማድረግ አለብሽ። ምን? አዎ ያለው አማራጭ እሱ ነው። አብደሻል እንዴ? በፍጹም አላደርገውም። እኔ ቤት ከሌለኝ ምን አለኝ? ታዲያ ለጊዜው እዛ እየኖርሽ እኮ ቤት ታመቻቻለሽ፣ ምን ችግር አለው ይሄ ብላ ምክር ሰጠቻት። አይ እኔ በፍጹም ይሄን ነገርማ አላደርግም ብላ ዝም አለች። ውድ የዙዙነት ቤተሰቦች የዛሬው ምሳሌ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ቆዩልን። Bye bye።